እባክሽ አትሙቺ፣ የኔ ጨረቃ አትሙቺ፣ አትሙቺ የኔ ጨረቃ። አትሙቺ፣ አትሙቺ እባክሽ የኔ አትሙቺ፣ አትሙቺ እባክሽ፣ እባክሽ፣ እባክሽ የኔ ጨረቃ አትሙቺ፣ አትሙቺ እባክሽ።
ብቻ ግን ሁሉም ምርጫ ያንቺ ነው። ወይ ፈጣሪን ወይ ሰይጣንን መምረጥ እንደማለት ነው።
በስመ አብ ግን አስበዋል። ለትንሽ ቀን ደስታ ብለህ ራስን ስሸጥ።
የሐረግ ድራማ ክፍል 47 እንደሚከተለው ቀርቧል ማለት ነው። እንኳን ደስ ያላችሁ የኤፍራታና የናታን አድናቂ እንዲሁም ደግሞ ወዳጆች ማለት ነው። እንግዲህ የቤዚ መድኃኒት፣ ናታንን ያበላችሁ መድኃኒት እንግዲህ አልሰራም በስተመጨረሻው ማለት ነው። ለተወሰነ ጊዜ እኔ የምፈልገው እሱ እንዲያፈቅረኝ እንዲወደኝ ነው እንጂ እሱ እከክ እንዲሁም ደግሞ ጅል እንዲያደርገው አልነበረም መድኃኒቱን ያበላው። ስለዚህ ናታን ምን ሆኖ ነው፣ ምን አስቦ ነው ብላለች ቤዚ ማለት ነው። በስተመጨረሻ እንግዲህ ኤፍራታ የራሷ ልታደርገው ትንሽ ደቂቃዎች ነው የቀሯት ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሀገራችን ኢትዮጵያን ሰላም፣ ፍቅር፣ አንድነት ይስጥልን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንዲታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው። ቤተሰብ እንግዲህ የሐረግ ድራማ ክፍል 47 እንደሚከተለው ቀርቧል ማለት ነው። እንግዲህ የናታንና የኤፍራታ ወዳጆች እንዲሁም ደግሞ አድናቂዎች እንኳን ደስ ያላችሁ። ቤዚ እንግዲህ ታውቃላችሁ ከአሁን ቀደም ናታንን ለራሷ ለማድረግ መድኃኒት አብልታ ያው ልቡን ሰውራ ወደ ራሷ ለማድረግ ሞክራ ነበር። ያ ነገር ሁሉ ግን አሁን ላይ fail እያደረገ መጥቷል። ምክንያቱም የእሱ መድኃኒት በእርግጥ እንዲወዳት ነው ያደረገችው። ነገር ግን መድኃኒቱ fail ስላደረገ እከክ እያሳከከው እንዲሁም ደግሞ allergic አድርጎበት ጅስሙ እንዳለ እያከከ ነበር። እንዲሁም ደግሞ ናታን ያ የድሮ ናታን አልነበረም። በጣም ከአቅሉ ጋር ከራሱ ጋር አልነበረም። ያኔ እንደ ጅል ነው ያደረገው እንጂ ልክ normal እንደ አፍቃሪ አልነበረም። እና አሁን ላይ ግን ሁሉም ነገር እውነታው ሚስጥሩ ታውቋል፣ ቤዚ ያደረገችው ማለት ነው። እሱም እንግዲህ ትልቁ ሚስጥርና ትልቁን እውነታ ጽዮን የናታን እህት እውነታውን አውጥተዋለች ማለት ነው። ምክንያቱም ገኒ ካሁን ቀደም ስታወራ ከጓደኛዋ ጋር፣ ቤዚ ከጓደኛዋ ጋር ስታወራ የነበረውን ሁሉ ስለሰማች ያንን ሁሉ በውስጧ ይዛ ስለነበረ ትልቁ ሚስጥር በአደባባይ ላይ ወጥቷል ማለት ነው። ናታን አሁን ላይ እንግዲህ የድሮ ናታን አይደለም፣ እየነቃ ወደ ራሱ እየተመለሰ መጥቷል ማለት ነው። እሱ ምንድን ነው እንግዲህ አሁን ላይ ኤፍራታ ልቡ ወደ ኤፍራታ እያደላ፣ ልቡ ወደ ኤፍራታ እየመጣ መጥቷል ማለት ነው። እንግዲህ ኤፍራታን በጣም እንደሚወዳት፣ በጣም እንደሚያፈቅራት፣ በጣም ለእሷ ያለው ክብርና ፍቅር የተለየ መሆኑን ታውቃላችሁ። ነገር ግን አሁን ላይ ደግሞ ያው ቤቲ ማናት ቤዚን ነው፣ ቤዚን ያፈቀረውና ቤዚን የወደደው ያኔ ከልቡ ፍቅር አይደለም። ነገር ግን የመድኃኒቱ ቀመማ ያበላችሁ የእሱ ተጽዕኖ ነው እንጂ እውነት ቤዚን ወዷት ወይም ደግሞ እውነት ከኤፍራታ ቤዚን አስበልጦ አይደለም። በነገራችን ላይ ከኤፍራታ ቤዚ ተበልጣ የምትፈቀር አይደለችም። ሲጀመር ጨረቃዬ እንዲሁም ደግሞ ኤፍራታ ማለት ነው የሴቶች ሴቶች የቆንጆች ቆንጆ ናት ማለት ነው። እውነቴን ነው የምላችሁ፣ ስብዕናዋ፣ ትህትናዋ ደስ የምትል ልጅ ናትና እውነትም ለናታን የምትገባው ኤፍራታ ናት። ለሱ ብዙ መስዋዕትነቶችን አሳልፋለች፣ ብዙ ችግርና መከራን አሳልፋለች እና አሁንም የናታንና የኤፍራታ ፍቅር አንድ ይሁኑልን ብላችሁ የምትሉ like አድርጉት ቪዲዮውን ማለት ነው። እንግዲህ አሁን ላይ በጣም ልቧ ትልቅ ችግር ላይ የገባው እንዲሁም ደግሞ ጭንቀትና መከራ እየገባችው የቤዚ ነገር፣ ቤዚ እንግዲህ አሁን ላይ እውነታው ታውቆባታል። ምክንያቱም ናታን ልታፈቅር የቻለችው መድኃኒት በማብላት መሆኑን ትክክለኛ እውነታው ወጥቷል ማለት ነው። ያው እንግዲህ እሱን ስለታወቀበት እንቅልፍ ነስቷት ነው ያለችው ማለት ነው ቤዚ። እንዲሁም ያፌት ማለት ነው ከቤዚ ቤት መጥቶ ቤዚ የኔ ፍቅር እንዴት ነሽልኝ? ያንቺ ሁሉ ነገሮች ናፍቆኛልና በቤትሽ መጥቻለሁ። ስለዚህ በጣም እንደምወድሽና በጣም እንደማፈቅርሽ ታውቂያለሽ። ግን ሲላት አንተ መዘዘኛ፣ አንተ ሸረኛ፣ አንተ ተንኮለኛ፣ እኔ ከአንተ ጋር መቼ ነው የምርቀው? እኔ አልወድህም፣ እባክህን ውጣልኝ ስትለው በፍጹም ልወጣ አልችልም ብሎ እንዲሁም ደግሞ ጽዮን መታለች ማለት ነው። ጽዮን ስትመጣ እንግዲህ እሷም ደንግጣለች። ነገር ግን እውነታው ያ አልነበረም ነበር። ያፌት የመጣው ቤዚን ለማውራት ነው። ከቤዚ ጋር ጊዜያቶችን ለማሳለፍ ነበር። ነገር ግን አልሆነም ማለት ነው። አሁንም ልቡ የሚያደላው እውነት ለመናገር ናታን ማለት ነው ለኤፍራታ ነው። ነገር ግን አሁን ላይ ናታን በጣም ማለት ወደ ራሱ እየተመለሰ መጥቷል። ለገባችሁ ማለት በፊት ላይ በጣም ያሳከው ነበር። ልቡን በቃ ልቡን ነስቶት ነበር ከካኩም ጋር እንዲሁም ደግሞ ጅል የሆነ በቃ በጣም የሆነ ድንፈፍ ነበር ያደረገው እና የመድኃኒቱ ተጽዕኖ ነው እሱም። አሁን ላይ ግን ወደ ራሱ እየተመለሰ ኤፍራታን ማሰብ፣ ስለ ኤፍራታ፣ ስለ ሁሉም ነገር፣ ስለ እሱ ያለው ነገር እያሰበ ነው ያለው እና ይህም ደግሞ እጅጉን ደስ የሚል ነው። ቤዚ ግን በ11ኛው ሰዓት እየተዋረደች ውርደቷን ተከናንባ ነው ያለችው ማለት ነው። እንዲሁም ደግሞ የያፌት እና የሉሊት ጉዳይ እጅጉን ከባድ ደረጃ ላይ ደርሷል። ያፌት በቅርቡ እንግዲህ እስር ቤት ወይም ደግሞ ሊገባ ነው። እንዲሁም ደግሞ ሉሊት በጣም ከባድ ጭንቀትና በጣም ከባድ ችግር ላይ ነው ያለችው። ሉሊት እንግዲህ ኤፍራታን ስታያት በጣም ልቧ ተሰብሮ ልቧ የሆነ በቃ ከዛሬ ህይወቴ ከዛሬ ነገ ህይወቴ አደጋ ላይ ነው፣ ከዛሬ ነገ ህይወቴ ልታልፍ ነው እያለች በጣም ከባድ ችግር ላይ ነው ያለችው እና ሉሊት በዚሁ አጋጣሚ መልካም ስራ ስትሰሩ በሙሉ confidence የምታወሩትም የምትሰሩትንም ሁሉንም ከልባችሁ ትሰራላችሁ። ነገር ግን ደግሞ የሆነ ሸክ ወይም ደግሞ በሰው ላይ በተለይ በሰው ላይ የሆነ ነገር ከሰራችሁ ግን ልባችሁ ያኔ አይረጋጋም እና የሉሊትም እንደዛው ነው የሆነባት። አሁን ላይ ሉሊት ትልቅ ሀሳብና ከባድ ችግር ላይ ነው የወደቀችው ማለት ነው። እንግዲህ ኤፍራታ ግን ለጊዜው እኔ እንደሷ አይደለሁም፣ ጭንቀትና መከራን በትንሹም ቢሆን ትሞክረው፣ እኔ ለእሷ ነገም ሌላ ቀን ነውና ለእሷ እሷ እንደምታስብልኝ አላስብላትም ብላ መልስ ሰጥታለች ማለት ነው። እንዲሁም ደግሞ የያፌትና የቤዚ ጉዳይ ያው ቤዚ ያፌት ቤዚ ባለፈው የወረደው ጽንሱ የያፌት እንደሆነ ታውቃላችሁ። ነገር ግን አውቃ ናታንን ስለምትወደውና ናታንን ስለምታፈቅረው መጠጥ አጠጥታ ያው ደፍረኸኛል፣ ስለዚህ ጽንሱ ተፈጥሯል ብላ ነበር እሱን አስገድዳ ሳይወዳት ሳያፈቅራት እንዲሁም ደግሞ ከእሷ ጋር ምንም ግንኙነት ሳይኖረው አስገድዳ የያንተ ልጅ ነው ብላ ልትለው የቻለችው። ግን ከጊዜ በኋላ ልጁ የያፌት እንዲሁም ደግሞ ያፌት ደግሞ መድኃኒት ሰጥቷት ጽንሱ እንደወረደ ከራሷ አንደበት ተናግሯል ማለት ነው። እሷም እንግዲህ ለመኖሬ የምኖርለት ተስፋዬ ብዬ ወድጄም ሆነ ሳልወድም እወልደዋለሁ ብዬ በተስፋ ያረገዝኩትን ልጅ እንዴት ታደርገኛለህ ብላ እሷም ልቧ ተሰብሯል ማለት ነው። አሁን ላይ መጨረሻ ላይ ምን እንደሚፈጠር ባናውቅም እንግዲህ ቤዚ አሁን የናታንና የቤዚ ጉዳይ ያው አልቋል ማለት ይቻላል። Already ናታን በቃ ናታን ሁሉ ነገር እየገባው ነው ያለው። ሁሉም ነገር ግልጽ እየሆነለት ነው ያለው እና እውነት ደስ የሚል ነው። ምክንያቱም ለናታን የምትገባው ለናታን ልትሆን የምትችለው ኤፍራታና ኤፍራታ ብቻ ናት። ከኤፍራታ ውጭ ወደ ውጭ ማለት ነው። አሁን እንግዲህ ኤፍራታ የድሮ ፍቅሯን እንዲሁም ደግሞ ከናታን ጋር ያሳለፈችው ጊዜያቶች እንዲሁም ደግሞ ያሳለፈቻቸውን እያስታወሰች ናታንም እንደዛው ኤፍራታ በሱ ፍቅር ታንቃ ልትሞት በነበረበት ሰዓት በዛ በጭንቀት ተኝቶ በህልሞ በጣም ጭንቅ ላይ ነበርና ብንን ሲል በህልሙ ሆነለት፣ ደስ ይላል። እንዲሁም ደግሞ ኤፍራታም ደግሞ እንደዛው ማለት ነው ለሱ ያላት ፍቅር ጥልቅ ስለሆነ ለሱ ያላት ቦታ ከባድ ስለሆነ ወደ ራሷና እሱም ወደ ራሱ ተመልሶ ፍቅራቸውን አንድ ለማድረግ እየተጉ እየጓጉ ነው ያሉት እና አብራችሁ ሁኑ ነው የምንለው ማለት ነው። ቤዚም እንግዲህ መጨረሻ ላይ ምን እንደሚፈጠር ባናውቅም የቤዚ ጉዳይ እጅጉን እውነት ለመናገር በጣም ከባድ ደረጃ ላይ ደርሷል። እንዲሁም ደግሞ የናታን እህት ጽዮን ማለት ነው በጣም ትስስርነት ያላት አሁን ላይ ኤፍራታ ነው ማለት ነው። በእርግጥ ኤፍራታን በፊት በድላን ነበር፣ ከቤዚ ጋር ሆና ብዙ ነገሮችን አድርገባት ነበረ። አሁን ግን ሁሉ ነገር ገብቷት ሁሉ ነገር ስላየችው በቃ ያኔ ወደ ራሷ ተመልሳለች። እና እንዲሁም ደግሞ እናት ቤዚና ጽዮን ይቺ ሹልኪት የሆነች እህት ካየሃት እንዴት ነው ከኔ ራስ ላይ ወርዳለች ምናምን ሲላት፣ አይ የኔ እህት ሹልኪት አይደለችም፣ የኔ እህት ራሷን የምትችልና ነገሮችን ማስተንተን የምትችል እህቴ ናትና ተረጋጊ እባክሽ እያለ ብሏታል ማለት ነው ቤዚን። ቤዚ በነገራችን ላይ አሁን ላይ በቃ ስሜታዊ የሆነች ያሳለፈችው ነገሮች ሁሉ በጣም እንትን እያላት ስለመጣ በጣም ከባድ ጭንቀት ላይ ነው ያለችው ማለት ነው። ያ ማለት እንግዲህ የናታን ጉዳይ የሰራችውም ደግሞ ጥሩ ስላልሆነ ያው እንቅልፍ ነስቷታል ማለት ነው። እንዲሁም ደግሞ ወይዘሮ ሉሊት እንግዲህ ያሳለፈችው ከባድ በሰው ላይ ተጽዕኖ በተለይ በኤፍራታ ላይ ያደረገችው ግፍና መከራ አሁን ላይ ብቻዋን እያስወራት ብቻዋን እያጉመተመተች ነው ያለችው ማለት ነው። በነገራችን ላይ ለሰው መልካም የሰራችሁ እንዲሁም ደግሞ ለሰው ግፍ የሰራችሁ መጨረሻ ላይ በእናንተው ላይ ዙር ምላሹ በእናንተው ላይ ይመጣልና አሁን የሉሊት ጉዳይ እውነት ለመናገር በጣም ከባድ ነው። አሁን ላይ መንገድ እንዲሁም ደግሞ አስፋልት ለአስፋልት ብቻዋን መለፍለፍ የጭንቀቷ እንዲሁም ደግሞ የሀሳቧ ስለተጨነቀች በሀሳብ ስለተዋጠች ብቻዋን እያጉመተመተች ይገኛል። መጨረሻ ላይ ምን እንደሚገጥማት ባናውቅም እናያለን። እንዲሁም ደግሞ ገኒ ስለ ኤፍራታ ብዙ ነገሮችን አውርታታለች። በነገራችን ላይ ገኒ ብዙ ሚስጥሮችን ታውቃለች። ነገር ግን ያው አንድ ቀን እንደምታወጣው እናውቃለን። በጉጉት መጠበቅ ነው ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች የዛሬው ቪዲዮ የሀረግ ተከታታይ ድራማ ክፍል 47 ይሄንን ይመስል ነበር። በሌላ በቀጣይ ክፍል 48ን ይዘን እንመጣለን። ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።